ግቢ ገብተህ እንደነበር ወይም ዩኒቨርሲቲ ካምፓስ ላይ ገብተህ እንደነበር አንድ ጊዜ ስትናገር ሰምተናል እና የግቢ ህይወት እንዴት ነበረ? ወደ ግቢ ስትገባ የነበረው ነው እና በዚሁ ተያያዥ ደግሞ ወደ መንፈሳዊ ህይወት ስትገባ የነበረው ነገር እንዴት ነው? ይህችን ብትነግረን።
Okay። አሁን በጣም የተወሳሰቡ ታሪኮች ውስጥ ገባን ትያለሽ። Okay፣ በአጭሩ ግቢ join ያደረኩት መቼ ነው? 2007 ላይ ነበረ በእኛ 2007። ስለዚ 2006 ላይ የተፈተነ ሰዎች አንድ batch ነን። Okay፣ እና ግቢ ያለው እኔ መንፈሳዊ ነገር ላይ ምንም የለሁበትም። 2007 ላይ ግቢ ስገባ መንፈሳዊ ነገር ላይ ምንም ነገር የለሁበትም ማለት የሆነ እንደዚህ ብዙ ጊዜ ከግቢ ጋር ተያይዞ ምናምን ሱሳሱስ ነክ ነገሮች ምናምን ሊነሱ ይችላሉ። ግን እኔ የዛን ጊዜም እንደ አጋጣሚ ሆኖ እኔ እንግዲህ እንደ life principle ኤ መንፈሳዊ ነገር ላይ ጭራሽ ምንም የለሁበትም። ምንም ጭራሽ ማለት ነው። Even ጾም አልጾምም ምናምን፣ ቅዳሴ ጭራሽ አላስቀድስም፣ ወደ church አልሄድም። ግቢ ጉባኤ ለምሳሌ ተብሎ በዩኒቨርሲቲዎች ይታወቃል። እኔ ግቢ ጉባኤ የሚባል ነገር ራሱ አላውቅም። ያኔ ለምሳሌ okay ለትንሽ ጊዜ ብቻ ነው የቆየሁት actually እዛ፣ ግን በዛች በቆየሁባት ጊዜ ውስጥ even ግቢ ጉባኤ ራሱ የሚባል ነገር አላውቅም። ከወጣሁ ከሆነ ሰዓት በኋላ ነው ያወቅሁት። Okay እንዲህም ነበር እንዲህ ለካ ያልኩት። ይሄ ወደ መንፈሳዊ ነገር የተወሰነች ነገር ቀረብ ማለት ከጀመርኩ በኋላ እና ያኔ እንደዛም ሆኖ ግን እንደዚህ ሱሳሱስ ነክ ነገር ውስጥ የለውም። ምናልባት እንደዛ ደግሞ እንትን እንዳይል ማለት ነው። ይሄ የኔ በቃ normal principle ነው። ሱሳሱስ ነገር ምናምን እንደዚህ አይነት ነገሮችን እኔ በፊትም የፋራ ምልክት ብዬ ስለማስብ፣ ይሁን አይሁን አላውቅም፣ ግን እንደዛ ብዬ ስለማስብ እንደዚህ ነገሮች ውስጥ የለሁበትም። ግን ሰው በመንፈሳዊ ነገር ምንም የለሁበትም። ያው የልጅነት ነገር ይኖራል ምናምን፣ of course የስንፍና ነገሮች ሊኖሩ ይችላሉ ብዙ። ከዛ ውጭ ግን መንፈሳዊ ነገር ላይ ምንም የሌለሁበት ሰዓት ነበር እና ወደ መንፈሳዊ ነገር የመጣሁት እንዴት ነው? Okay actually መንፈሳዊ ነገር ውስጥ ነን ክርስቲያኖች ሁላችንም ምንም ሆነ ምን፣ ግን ያው at least ከውሃና ከመንፈስ ተወልደናል። ከመንፈስ የተወለደ መንፈስ ነው ተብለናል። So መንፈሳዊያን ነን በመንፈስ ቅዱስ አማካኝነት፣ ግን ደግሞ እንርቃለን ነው ከዚህ ከመንፈሳዊ ህይወት፣ ከህይወቱ አንጻር ነው የምናወራው። በህይወት ያን አሁንም ያን ያህል ልዩነት አለኝ ብዬ አላስብም። ግን እንደው ከተባለ እንደዚህ ከሰዎች ጋር at least ወደ መማማሩም ስለመጣሁኝ አንድ ወቅት ላይ ነው like ያኔም ቢሆን አንዳንድ ሰዎች እምነታቸውን ሲተው፣ ክርስትናን ሲተው ወደ የትኛውም ቤተ እምነት ሄዱ ብቻ ግን ክርስትናን የሚተው ሰው ሳይ በጣም ውስጤ ጥሩ ስሜት አይሰማውም ነበር እና ክርስትና ሲተው ሳይ እና አንድ ወቅት ላይ አንድ የቅርብ ወዳጄ ክርስትናን ትቶ ወደ ሌላ ቤተ እምነት ሄደ እና ወደ ሌላ ቤተ እምነት ሲሄድ ይሄ ለእኔ በጣም አስደንጋጭ ነገር ነበር። እንዳልኳችሁ ምንም የዛን ጊዜ ምንም እንደዚህ እንትን የለኝም ከእምነቱ ጋር በተያያዘ ምናምን፣ ይሄ መንፈሳዊ ነገር ላይ ምንም ነገር ውስጥ የለሁበትም። አላነብም፣ መጽሐፍ ቅዱስ አላነብም፣ ቤተክርስቲያን አልሄድም ምናምን እና እንደዛ የሚመስል ነገር እና ግን እንዳልኳችሁ ውስጤ ደስ አይለውም ሰው ክርስትና ሲተው፣ ከቤተ ክርስቲያን ሲወጣ እና ወደ ሌላ ቤተ እምነቶች ሲገባ፣ ወደ እስልምናም ሊሆን ይችላል፣ ወደ ፕሮቴስታንትም ሊሆን ይችላል፣ ሲገባ ያው እንግዲህ ድህነቱን እያጣ እንደሆነ ስለሚሰማኝ ምንም እንኳን መንፈሳዊ ሕይወቴ ውስጥ ደካማ ብሆንም እሱን ግን አልወደውም እና ያኔ ከዛ ወዳጅ ጋር አወራ ነበር የተወሰነ እና እናወራ ነበር ምናምን ትዝ ይለኛል። Anyways ከትንሽ አዎ ከእሱ ጋር እያወራኝ ጥያቄዎች ሲኖሩኝ እኔ ጠያቂ ነኝ፣ በጣም ነው የምጠይቀው እና እየደወልኩኝ እጠይቃለሁ። አንዳንድ መምህራን ምናምን ያኔ ጠይቃለሁ እና ሰው ነው ግን መምህራን እንኳን ሁሌም እንደዚህ እየጠየቁ እንትን ማለት አሰልቺ ነው፣ ከባድ ነው። ሌላ ሰውም ሊደውልላቸው ይችላል ደግሞ አናውቅም እና ያኛው ልጅ በቃ እንደዛ እያለ እየራቀ እየራቀ ሄደ። ምንም ማድረግ አልቻልንም። ግን እኔ ግን የማንበቡ ፍላጎቱ ግን ውስጤ በጣም እያደገ መጣ። ማለት እንደው በቃ ሌላ ሰውም እኮ አሁን ሌላ ክርስቲያኖችም ልክ እኔ አሁን እንደዚህ መጠየቅ ፈልጌ ግን አንድ ሰውን ማስቸገር በጣም እየከበደ መጥቶ ነበር። ያ ወንድም ወይም ያ መምህር ሁሌም ይህንን እንትን ሲመልስ በጣም አስቸጋሪ እንደሆነ ይገባኛል፣ እረዳዋለሁ። እና ሰው ለምን እኔ የተወሰነች ነገር እንደው አንብቤ ሌሎች ልክ እኔ አሁን እኔ ጥያቄ እንደፈጠረብኝ አንዳንድ ነገሮች ጥያቄ የሚፈጥርባቸው ክርስቲያን ወንድም እህቶች ሲኖሩ እነሱ ለምን ትንሽ ለማገዝ አልሞክርም የሚል ሀሳብ ውስጥ የመጣ እና ትንሽ ነገር ማድረግ ጀመርን ምናምን ነገር። ማራናታ የሚል የሆነ የቴሌግራም group ትዝ ይለኛል። ለመጀመሪያ ጊዜ እንደዚህ አይነት group ከፍቼ ነበረ። ከማንም ሰው ጋር አልተዋወቅም። ቴሌግራም ላይም ያኔ ቲክቶክ የለም actually። የዛሬ 6 ዓመት አካባቢ ነው የዛሬ 6 ዓመት አካባቢ ይመስለኛል። ከፈትኩኝና ጥሩ አይደለሁም ግን በቃ እያነበብኩኝ ምናምን የተወሰነ discuss አደርጋለሁ ከፕሮቴስታንቶች ጋር ምናምን። ከዛ በኋላ ግን ቴሌግራም ላይ የነ አቡ group ምናምንም ነበር ያኔ፣ አቡ ቀደም ብሎ ነበረ ቴሌግራም ላይ ምናምንም የሚያገለግል የነበረው። አቡ ማለት Apostolic Succession ማለት ነው። አቡ እዚህ ቲክቶክ ላይ የምታውቁት ወንድማችን። እና እዛ group ላይ ያንን group ሳየው እዛ ላይ መጻፍ ጀመርኩኝ ምናምን ነገር፣ የተወሰነ discuss አደርጋለሁ ምናምን ነገር ነው። አቡ አየኝና ወደደኝ። ምን ምን ላድርግ? እሺ የሆነ በጣም የሚወደድ ነገር አለኝ። አይ ግን ከአቡ ጋር ተቀራረብን ምናምን ነገር እና እዛ ዝም ያው group ላይ የተወሰነ እንፍጨረጨራለን። ከዛን የጥያቄዎቻችሁ መልስ ተብሎ ደግሞ አዲስ የተከፈተ ቻናል ነበር በሱ በኩል። እዛው ቻናል ላይም ደግሞ አብረን እዛ ላይም admin ሆንኩኝና የሱ ቻናል ላይ ማገልገል ጀመር። የጥያቄዎቻችሁ መልስ የሚል በጣም የተወደደ ቻናል ነበረን ቴሌግራም ላይ ማለት ነው በፊት። እና እዛ ቻናል ላይ ደግሞ በምናገለግልበት ሰዓት ጥያቄ ያለው ሰው እየመጣ እንዲጠይቀን username ኣችንን አስቀምጠን ነበር እና በውስጥ እየመጡ ይጠይቁናል። ስንመልስ ግን እኛ public ላይ ነው የምንመልሰው፣ ቻናል ላይ ማለት ነው፣ ሌላው ምላሽ እንዲሆንላቸው ማለት ነው። እና በዚህ ውስጥ እያለ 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 ወደ እንደዚህ አይነት ነገር ደረስን። አሁን ይሄ ትምህርታዊ ከሆነ አንጻር ብቻ ማለት ነው። ትምህርታዊ ከሆነ አንጻር ልክ እንደዛ ነው እና እንደዛ የምመጣበት ሰሞን አካባቢ ገዳም ሄጄ አውቃለሁ። Okay፣ እሱ mention ማድረግ ካለብኝ አሮ ነው። ጻድቃኔ ሁለት ገዳም ብቻ ነው ሄጄ የማውቀው፣ ጻድቃኔና ደብረ ሊባኖስ። ሁለቴ ነው የሄድኩት አይደለም ግን ሁለት ቦታ ብቻ ነው የሄድኩት። ብዙ ጊዜ ልሄድ እችላለሁ፣ ግን ሲሄድ በቃ ሁለቱ ጋር ነው እንደ አጋጣሚ ሆኖ የሚገናኝ እና ያ እንደዛ ነው አመጣጡ። በጣም አሰፋሁት፣ አረዘምኩት። እሺ።
ችግር የለውም። Okay፣ ደስ የሚል መልስ ነው። ሶስተኛው ጥያቄ ከዚህ ጋር ተመሳሳይ ነው። ያው በግቢ life ላይ ነው እና ለምንድን ነው ይህንን መደጋገም የፈለግነው? አንደኛ ነገር ብዙ ተከታዮች ወጣቶች ናቸው እንደምታውቀው ቲክቶክን የሚጠቀሙት አብረን የምንማማረው እና ሁለተኛ ነገር ደግሞ የዩኒቨርሲቲ life ለመበላሸታችንም መስመር ለመያዛችንም መሰረት ነው ብለን ስለምናስብ በዚሁ አጋጣሚ የሚያገኙት ነገር ይኖራል ብለን ስለምናስብ ነው እዚህ ላይ በደንብ boldly እንድንጠይቅ ያደረግነው። እና ሶስተኛው ጥያቄ በግቢ life ላይ ላሉ ወጣቶች የ life style ኣቸው እንዴት ቢሆን ብለህ በዚህ ላይ ምክር፣ ማለት መንፈሳዊ ህይወታቸውን እንዴት ያስኬዱ እና በዚህ ላይ ምክር ካለ የተወሰነ በልበት።
Okay፣ የግቢ ተማሪዎች እንግዲህ ያው ዩኒቨርሲቲ በጣም ራሱን ችሎ አንድ ዓለም ነው። ሰዎች ቤተሰቦቻቸውን ተለይተው ለመጀመሪያ ጊዜ በራሳቸው መኖር የሚጀምሩበት ጊዜ ስለሆነ በጣም ጥንቃቄ የሚፈልግበት፣ በጣም ማለት ጥንቃቄ የሚጠይቅ አይነት ቦታ ነው። Elementary ውንም high school ኡም ሌላውንም ልክ እየተማርን ስናድግ ከቤተሰቦቻችን ጋር እንሆንና ሁሌም ቢሆን dependent ነን። በቃ ቤተሰቦቻችን ላይ፣ ቤተሰቦቻችን የሆነ ጥፋት ስናጠፋ ራሱ ቤተሰቦቻችን guide ያደርጉናል። ወደድነውም ጠላነውም ተበሳጨንም አልተበሳጨንም ቤተሰቦች ሲያርሙን still ግን በቃ እኛን guide ለማድረግ ነው፣ ለመምራት ነው፣ እንደው ጥሩ በሆነው path እንድናልፍላቸው ስለሚፈልጉ ነው። እና ያን ሁሉ ነገር ተነጥለን ብቻችንን የምንሆንበት ጊዜ ነው፣ ወይም ደግሞ ከሆኑ አዳዲስ ጓደኞች ጋር ሰዎች ጋር የምንተዋወቅበት ጊዜ ነው። እና የምንተዋወቃቸው ሰዎች አዋዋላችን ምናምን ከዛ በኋላ ያለውን ህይወታችን ሁሉ shape እያደረገው እየቀረጸው ይኖራል፣ ይቀጥላል። እና ሰው የዩኒቨርሲቲ ምንድነው ዩኒቨርሲቲ ውስጥ ያለው ህይወታችን በጣም ጥንቃቄ የሚፈልግ ነው። አንድ ሰው እኔ ነው የግቢ ተማሪዎች በተቻላችሁ አቅም በተለይ ክርስቲያን ወንድም እህቶቼ አንደኛ ከ church እንዳትርቁ፣ at least እሱ ይይዛችኋል። ከቤተሰብ እዚህ ጋር ብትርቁ ከ church ግን አትርቁ። Church ትልቅ ቤተሰብ ናት። ቤተክርስቲያን ትልቅ የሆነች ቤተሰብ ናት። በአካል በስጋ እንደዚህ ከቤተሰብ ርቃችሁ እዛ ልትሄዱ ትችላላችሁ። ቤተክርስቲያን በጣም መታ ሳትገርፍ ምን ሳትል ግን መንገድን ሁሉ የምታሳምር የምታቀናልህ ትልቅ ቤተሰብ ናት። እሱም በምንድን ነው? በቃለ እግዚአብሔር። ሰው ቤተሰቦች ቢመክሩ በቃ ካዩት አንጻር ተነሳስተው ምናምን ነገር ነው። ቤተክርስቲያን ግን በእግዚአብሔር ቃል ስለሆነ የምትመራ የእግዚአብሔር ቃል ደግሞ እውነተኛ መሪ ነው፣ እውነተኛ መሪ ነው። እና በተቻለ አቅም እኔ የመጀመሪያ ነገር ከቤተክርስቲያን እንዳይርቁ፣ ከቤተክርስቲያን በፍጹም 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 መራቅ የለባቸውም። ምንድነው ጓደኞቻቸውን መምረጥ፣ ጓደኞቻቸው እዛው በ church ዙሪያ ያሉ ቢሆኑ፣ በ church ዙሪያ ማለት ዲያቆናት፣ መዘምራን ምናምን ማለት አይደለም ነው፣ እንደዛ ሳይሆን ግን at least ግን እነሱም ወደ ቤተክርስቲያን የሚሄዱ፣ አንዳንድ ጓደኛ ብድግ አድርጎ ወደ ሀረቄ ቤት ይዞ ሊሄድ ይችላል። አንዳንዱ ነው ወደ ጭሰቱ እና ወደ መሰል even ወደ ዝሙቱ ይዞ ሊሄድ ይችላል። በተለይ አሁን ግቢ ገና fresh ስለሆንክ ሁሉም ነገር አዲስ ሊሆንብህ ይችላል፣ አይታወቅም። ይህ ዝሙቱ ምናምን በጣም ይህ የአሕዛብ ልማድ ለአንተ እንደ ጀብድ ሆኖ ለራሱ ሊታይ ይችላል። Okay፣ በጣም እንደ ጀብድ፣ እንዴ ይህን ነገር እኮ እንዲያደረግን እንደዛ ተፈጸመ ምናምን፣ ቆንጂትን እኮ እንዲህ ያልኳት እንደዛ ተደረገ እና እነዚህ ነገሮች ሁሉ የሆነች ሰዓት ልክ ካለፈ በኋላ ልክ መንቃት ስትጀምር ሕሊናህን ሁሌም በቃ የሚያዞር ይሆናል። ስለዛ እንደነዚህ ነገሮች እንዳይፈጠሩ ሁሌም ወደ church መጠጋት፣ ወደ ቤተክርስቲያን መጠጋት። ስለዚህ ወደ ቤተክርስቲያን መጠጋት በሌላ አማርኛ ወደ እግዚአብሔር መጠጋት ነው እና ወደ እግዚአብሔር መጠጋት ያስፈልጋል። በፍጹም እግዚአብሔር እንዳትተዉት። ከቤተሰብ በስጋ ተነጥላችሁ እዛ ብትሄዱ እንኳን ከእግዚአብሔር ግን በፍጹም እንዳትነጠሉ። ሰው ከእግዚአብሔር በተነጠለበት ቅጽበት በዛ ሰዓት ይሞታል። ከቤተሰቦቻችሁ ልትነጠሉ ትችላላችሁ፣ ችግር የለም። ከእግዚአብሔር ጋር እስካላችሁ ድረስ እግዚአብሔር ከእናንተ ጋር ከሆነ በህይወት ትኖራላችሁ። እግዚአብሔርን ከህይወታችሁ ውስጥ ማስወጣት ስትጀምሩ ግን በቃ እሱ የእናንተ ጥፋታችሁ ነው። የሆነ ብልጭልጭ የሆነ ደስ የሚል ነገር እኮ ልታዩ ትችላላችሁ። ስጋችሁን ደስ የሚያሰኝ ስታዩት የሆነ fun ነው ምናምን ነገር ብላችሁ ልታስቡ ትችላላችሁ። ያ ነገር ግን ሁልጊዜም ቢሆን ሰይጣን የሆነ ነገር የሚገድልበትን ነገር መልካም አስመስሎ ነው የሚያሳየው። በጣም ቆንጆ አስመስሎ ያሳያል። ወዲያውኑ እዛው ስትገባ ግን ቀድሞ የሚከሰህ ራሱ ሰይጣን ነው እና ለሰይጣን እድል ፈንታ እንዳትሰጡ፣ ሰይጣንንም እምቢ በሉት ነው የሚለው፣ ተቃወሙት ነው የሚለው መጽሐፍ፣ ከእናንተም ይሸሻል ይላል። ስለዛ ይህ ክፉ የሆኑትን ነገሮች ሁሉ እየተቃወማችሁ ከእናንተ እንዲሸሹ እያደረጋችሁ በተቻላችሁ አቅም ወደ እግዚአብሔር ልትጠጉና ከእግዚአብሔር ጋር ልትጣበቁ ይገባል እና ከቤተሰብ ተነጥላችሁ በምትኖሩበት በዚህ ህይወታችሁ ከእግዚአብሔር እንዳትነጠሉ። ትልቁ ቁም ነገር እሱ ነው። ዋናው ነገር እሱ ነው። አሁን ደግሞ ግቢ ላይ ግቢ ጉባኤ ምናምን የሚባል ነገር አለ አይደለ? ግቢ ጉባኤ በማህበረ ቅዱሳን ተዘጋጅቶ ያለ እንትን ነው። እዛ ላይ በደንብ መሳተፍ፣ እዛ በጣም በጣም ደስ የሚል አደረጃጀት እንዳለ ሰምቼ ነበረ። እናት አባት ምናምን የሚል ይሄ የሆነ ቤተሰብ ቤተሰብ ያደርጓቸውና አዳዲስ ለሚመጡ ሰዎች እናት ወይም አባት ምናምን ይሰጣቸዋል። በዛ ውስጥ ነው እንትን የምትሉት እና ይሄ በጣም አሪፍ ነው። ራሱ ግቢ ጉባኤውን በደንብ መጠናከር አለበት። እናንተ የምትሄዱ ልጆችም ደግሞ ሁሌም በእነሱ ስር ከእነርሱ ጋር እየሆናችሁ በመንፈሳዊ ህይወታችሁም አብራችሁ ይሄ እንደውም ዩኒቨርሲቲን በጣም መጠቀሚያ ነው ማድረግ ያለበት አንድ ሰው። ብዙ ሰዎች በመንፈሳዊ ህይወታቸው ውስጥ ማን ይቅርታ፣ በዚህ በዩኒቨርሲቲ ህይወታቸው ውስጥ በመንፈሳዊ ህይወትም አብረው አድገው ነው የሚወጡት። እውቀት ብቻ ሳይሆን ዲግሪ ብቻ ሳይሆን ይዘው የሚወጡት በመንፈሳዊ ህይወታቸው እውቀታቸውም ጭምር አድገው ከፍ ብለው ይወጣሉ። እና በተቻላችሁ አቅም ይህንን ለመጠቀም ለጥቅም አድርጉት። ከቅዱስ ሚስጥር አለመራቅ፣ ከንስሐ ህይወት አለመራቅ። በቃ በግቢ ጉባኤ ውስጥ ስታልፉ እንደነዚህ ነገሮችን ልታገኙ ስለምትችሉ ይህንን ከግቢ ጉባኤ ምናምን አትራቁ፣ በርቱ። እንደዛ ያ